ዓላማችን አማራን ማዋረድና ማጥፋት ነው እያሉ ልጆቻችን ፊት ደፈሩን። የሽብር ቡድኑ የትህነግ ታጣቂዎች በወረራ ይዘውት በቆዩባቸው የአማራና አፋር አካባቢዎች ህጻናትን፣ መነኮሳትን አስገድዶ መድፈር ወንጀል መፈጸም ተያይዘውት ነበር። በዚህም በርካታ ህጻናትና እናቶች ከአካላዊና ስነ ልቦናዊ ጉዳት ባለፈ ራሳቸውን እስከ ማጥፋት ደርሰዋል። የሽብር ቡድኑ የትህነግ ታጣቂዎች የአስገድዶ መድፈር ወንጀል ከፈጸሙባቸው አካባቢዎች መካከል የደባርቅ የገጠር ቀበሌዎች ተጠቃሽ ናቸው። የኢትዮጵያ ፕሬስ ድርጅት የጋዜጠኞች ቡድን በአካባቢው በመገኘት በሽብር ቡድኑ የትህነግ ታጣቂዎች አስገድዶ መድፈር ያጋጠማቸውን ሴቶች አነጋግሯል። በደባርቅ የገጠር አካባቢዎች ሽብር ቡድኑ የትህነግ ታጣቂዎች የአስገድዶ መድፈር ከተፈጸመባቸው ሴቶች መካከል ለዘገባው ሲባል ስማቸው የተቀየሩት ወይዘሮ ታሪኳ ነገር አንደኛዋ ናቸው። ወይዘሮ ታሪኳ የ50 ዓመት አዛውንት ሲሆኑ የሰባት ልጆች እናት ናቸው። የወይዘሮ ታሪኳ የመጨረሻው ልጃቸው ዕድሜ 3 ዓመት ሲሆን የመጀመሪያዎቹ ሁለት ተከታታይ ልጆቻቸው ደግሞ ጎጆ ለመቀለስ የደረሰ መሆኑን ይናገራሉ። እንደ ወይዘሮ ታሪኳ ገለጻ ሁሌም ከእንቅልፋቸው ሲነቁ የመጀመሪያ ተግባራቸው ቤተ ክርስቲያን በመሄድ ጸሎት ማድረስ ነውና ነሐሴ 12 ቀን 2013 ዓ.ም እንደተለመደው ጸሎት ለማድረስ በጠዋት ተነስተው ወደ ቤተ ክርስቲያን ያመራሉ። ቤተ ክርስቲያን ጸሎት ላይ ያሉ የሚኖሩበት ቀበሌ በሽብር ቡድኑ መያዙን ይሰማሉ። ጸሎታቸውን አድርሰው እንደጨረሱ ወዲያውኑ ወደ ቤታቸው ይመለሳሉ። ከሽብር ቡድኑ ጥቃት ራሳቸውንና ቤተሰባቸውን ለመከላከል በማሰብ ከሰባት ልጆቻቸው ጋር ቤታቸውን ዘግተው ይቀመጣሉ። የፈሩት ይደርሳል፣ የጠሉት ይወርሳል የሚሉት ወይዘሮ ታሪኳ እንደ ጦር የፈሯቸው የሽብር ቡድኑ ትህነግ ታጣቂዎች ወደ ቤታቸው በመምጣት የቤታቸውን በር አንኳኩ። ነገር ግን እነ ወይዘሮ ታሪኳ በሩን አልከፍት ስላሉ ይህን ተከትሎ የሽብር ቡድኑ ታጣቂዎች በሩን በኃይል ገንጥለው ወደ ውስጥ ዘለቁ። በወይዘሮ ታሪኳ ቤት የሚገኝን እህልና ውሃ የሚችሉትን ያህል ከበሉ በኋላ ሲጠግቡ አማራ የሚበላውን ማግኘት የለበትም በማለት የተረፋቸውም በቤቱ የሚገኝን እህል በሙሉ አወደሙ። ይህም አልበቃ ብሏቸው ቢላዋ ወደ ወይዘሮ ታሪኳ በማቅረብ አስፈራርተው ለመድፈር ሞከሩ። ወይዘሮ ታሪኳ ለቢላዋ እጅ የሚሰጡ አልሆኑም። በመጨረሻም የሽብር ቡድኑ አባላቱ ጉልበት በመጠቀም ለመናገር በሚዘገንን አኳኋን ወይዘሮ ታሪኳን እየተፈራረቁ ከልጆቻቸው ፊት ደፈሯቸው። ይህንንም ሲያደርጉ ሁሉንም አማራ እንዲህ ነው የምናደርገው እያሉ እየዛቱ ነበር። የወይዘሮ ታሪኳ የመጀመሪያ ሁለት ተከታታይ ወንድ ልጆችም የእናታቸውን መደፈር ሲያዩ የት እንደሄዱ ሳይታወቅ ከቤታቸው ብን ብለው እንደጠፉና እስካሁንም የት እንደሚገኙ እንደማያውቁ ወይዘሮ ታሪኳ ይናገራሉ። የቀሩት ልጆችም እናታቸው ላይ የተፈጸመውን ወንጀል ለመናገር ወደ አያታቸው እና አጎቶቻቸው ወደሚገኙበት ሰፈር አመሩ። የልጆች አያትና አጎቶችም ከ5 ሰዓት በኋላ ወይዘሮ ታሪኳ ቤት ደረሱ። ነገር ግን ወይዘሮ ታሪኳ ከቤታቸው ወለል ራሳቸውን ስተው ወድቀው ነበር። ዘግይተው የደረሱት ወይዘሮ ታሪኳ የቅርብ ቤተሰቦች እጅጉን ተደናግጠው እና ያዩትን ማመን አቅቷቸው ተጠቂዋ ሕክምና እንድታገኝ ለማድረግ የባህላዊ አልጋ ወይም ቃሬዛ ሰርተው ወደ ሐኪም ቤት ለመውሰድ ተነሱ። ይሁን እንጂ የሽብር ቡድኑ የትህነግ ታጣቂዎች በሰሩት ስራ ከማፈርና ከመሸማቀቅ ይልቅ የአማራ እናት እዚሁ ነው መሞት ያለባት በማለት ወደ ሐኪም ቤት ሄደው ሕክምና እንዳያገኙ ከለከሉ። የወይዘሮ ታሪኳ ቤተሰቦች ሽብር ቡድኑ እግር ጠብቀው ወደ ዋሻ ወስደው ደበቋቸው። ከ4 ቀን ቆይታ በኋላም የሽብር ቡድኑ የሌሉበትን ቦታ በመምረጥ ለሐኪም ቤት አበቋቸው። በተፈጸመባቸው ጥቃት አሁን ላይ አይነ ምድራቸውንና ሽንታቸውን መቆጣጠር እንደማይችሉ የተናገሩት ወይዘሮ ታሪኳ ካጋጠማቸው አካላዊ ጉዳት በላይ የደረሰባቸው የስነ ልቦና ጉዳት እጅጉን ከፍተኛና መሪር መሆኑን ይናገራሉ። በመሆኑም ተወልደው ባደጉበትና ባል አግብተው ሰባት ልጆች ካፈሩበት ቀዬና ልጆቻቸው ተደብቀው ለመኖር መምረጣቸውንም ይናገራሉ። አሁን ላይ የልጆቻቸው ናፍቆት አላስችል እንዳላቸው የሚናገሩት ወይዘሮ ታሪኳ ከሁሉም በላይ ግን የመጨረሻው የ3 ዓመት ልጃቸው ሁኔታ ሲያስቡት ከሆዳቸው ውስጥ የሆነ አካል ገብቶ አንጀታቸውን የሚስበውን ያህል ሕመም እንደሚሰማቸው ይናገራሉ። ቢሆንም ግን ከደረሰባቸው የስነ ልቦና ጉዳት አሁንም ወደ ቀያቸውና ቤተሰቦቻቸው መመለስ እንደማይፈልጉ ይገልጻሉ። ሌላኛዋ በደባርቅ ወረዳ ገጠራማ አካባቢዎች የምትኖር የነበረችና በሽብር ቡድኑ የትህነግ ታጣቂዎች የአስገድዶ መድፈር ወንጀል የተፈጸመባት የ25 ዓመቷ ወጣት ርስቴ የኋላ ስሟ የተቀየረ ነች። ወጣቷ የሁለት ልጆች እናት ስትሆን ልጆቿን ያለ አባት ሻይና ጠላ በመሸጥ ታስተዳድር እንደነበር ትገልጻለች። እንደ ርስቴ ገለጻ ነሐሴ 12 ቀን 2013 ዓ.ም አራት የሽብር ቡድኑ አባላት ከሁለት ልጆቿ ፊት ደፈሯት። የመድፈር ወንጀሉን ከልጆቼ ፊት የፈጸሙት የአማራን ክብር ዝቅ ለማድረግ ታስቦ ነውም ትላለች። በደረሰባት ያስገድዶ መድፈር አርግዛ እንደነበር የምትናገረው ርስቴ፣ ነገር ግን እንዴት የሰው ልጅ ከማይፈልገው ሰው አርግዞ ሊወልድ ይችላል? ያውም አማራን እንበቀላለን ብሎ ከመጣ ወንጀለኛ በማለት ጽንሱን ማቋረጧን ታስረዳለች። ጥቃቱ የተፈጸመባት ከሁለት ልጆቿ ፊት ለፊት በመሆኑና የሽብር ቡድኑ ድርጊት ከታላቅ ልጇ አእምሮ አልጠፋ በማለቱ ታላቋ ልጇ ሌሊት ሌሊት እማዬ መጡብኝ እያለች እንደምትጮህ ትናገራለች። የተፈጸመባት የአስገድዶ መድፈር ራሷን እስከ ማጥፋት የሚያደርስ እርምጃ እንድትወስድ አድርጓት እንደነበር የምትናገረው ርስቴ በሰዎች ድጋፍ ራሷን ከማጥፋት ልትመለስ መቻሏን ትጠቁማለች። ይሁን እንጂ የደረሰባት ስነ ልቦና ሕመም እጅጉን ከፍተኛ በመሆኑ ዘመድ አዝማዶች እና የትውልድ ሰፈሯ ወደማይታይበት አካባቢ ለመሰደድ መገደዷንም ትገልጻለች። ምንጭ: አዲስ ዘመን፣ መስከረም 22 ቀን 2015 ዓ.ም።